ምን ትሰራለህ እዚህ? ለምን መጣክ? ና ና ና ግባ። ባሌ ነው እሱ ባሌ ነው።
የ80 ሚስቴን 80 ሳትቀድ ምን ለማለት ፈልገህ ነው?
የራሴ 80 አትበል፣ የጋራችን ነው።
10 የ80 80 አትበለኝ። አንተ ስንት ሰው 880 ይቀዳል። አንተ ለአንድ 80 እሪ ትላለህ እንዴ?
በሌላ 80 አግብታ ልትሄድ እሷ።
ቆይ ወንድዬን አወቀው?
የቅድሙ ሰውዬ ናቸው።
አዎ ነፍ 80 ያለው ከፈለክ ጠይቀው። የማይፈልገውን አንድ 80 ይሰጣል።
እኔ ሰው 80 አልፈልግም፣ የራሴን 80 አልሰጥም።
እኔ የምልህ እኮ አንተ ሰው ስራ የለህም እንዴ?
አለኝ። ለምን የለኝ?
ስራ ካለህማ ሰዓትን ተጠቀምበት።
ለሰዓቱ ችግር የለውም። ደሞዜ ከሆነ አይቀር።
ስራህም አልሰራ እንደው ካልሰራ እንደው ደሞዝ ለመሆኑ ደሞዝ ይከፍላል?
አዎ ድብና አድርገው ነው የሚከፍሉ።
ሳትሰራ ደሞዝ የሚከፍልማ ይሄ ጸረ ሙስና መሆን አለበት።
የእኔ መስሪያ ቤት ይከፍሉኛል።
ቆይ ስራ ምንድን ነው? እሺ
እግር ኳስ ተጫዋች ነው።
የብሔራዊ ቡድን ተጫዋች ነው።
ተጫዋች ማለት ሙዚቃ መሳሪያ ተጫዋች ነው። የሆነ ጀብድ እንደሰራ ሰው ይኮራል እንዴ? በእናትሽ
እኔም እኮ ሁሌ እሱ ተሸንፎ በመጣ ቁጥር እሱም ማባበሉ ስራ ስለሆነብኝ ነው የፈታሁት።
መንግስት ህፃናትን ይረዳል፣ አቅመ አልባ ይረዳል፣ አዛውንቶችን ይረዳል እንጂ እንደዚህ እግሩን ላፈረጠመ ጎረምሳ እርዳታ ያደርጋል?
ይኸውልህ ሰማህ፣ ከዚህ ጠልጅ የዛኛው ብሎክ እንዳለ
ኧረ በእናትህ እና የጎል ዕድልህን አንተ አሁን በእኔ ልትጀምር ነው?
ቀይ እንዳትሰጠኝ ነገርኩህ።
ስማ አንተና መሰሎች የምትበሉት ደሞዝ ደሞዝ ሳይሆን ደም ነው።
አንተ ትዕግስት እያለቀ ነው። ፔናልቲ ገባ።
ዳኛ መስዬ ታየው እንዴ? ደግሞ ያፈጣል ያላቻ እንደዚህ ነገር ተው። Hello ዲያስፖራ፣ አቤት። ኧረ በእናትህ አንተ በእናትህ ተረጋጋ። እኔ እዚህ ትንሽ ለኮስኮስ ለኮስኮስ እያደረኩ እያጣለሁ። ኧረ አትቸኩል በእናትህ፣ ዛሬውን ልታስረግዛት ነው እንዴ? እኮ እኔ ምን አገባኝ እንዴ? አንተ የመጨረሻ ባሉ አንተ ፊጋ ተዋጊ በሬ አይደል እንዴ? አንተ ከራሱ ጋር ግብ ግብ የሚፈጥር ከራሱ ጋር የተጣላ ሰው እኮ በቃ ከራሱ ጋር ማለት ነው። በቃ በቃ እንዴ የተጀመረውን ስብሰባ ላጣላበት አንዴ ልጨርስ። ቆይ መልሼ እደውላለሁ፣ መልሼ እደውላለሁ፣ መልሼ እደውላለሁ። ምነው ገላመጥከኝ? ይኸውልሽ እንደዚህ አይነት ነገር ትሰሚያለሽ። ይኸውልሽ መታረቅ የለባችሁ፣ መታረቅ የለባችሁ።
አልገባኝም። ቅድም ካላስታረቅኳችሁ እያልክ አልነበረ እንዴ?
ከታረቃችሁ ትቀሪያለሽ፣ ከተጣላችሁ ደግሞ ትሄጃለሽ። ህዝቡም ደግሞ ዝም ብሎ ሰው አይደል ወደ ድብድቡ ይመለሳል።
እኔ አሁን አሁን ሳስበው ግን ታርቄ ከባሌ ጋር እዚሁ ብኖር ይሻለኛል። እዛም ሄጄ ጸጸቱ ከሚገለኝ
ጸጸት፣ ቅናት ምናምን እዚህ አዲስ አበባ ዱቅ አድርገሽው ቻው አዲስ አበባ አሜሪካ ማለት ነው የምትገቢው ማለት ነው።
ያለ ፍላጎቴማ አልሄድም።
አፈር ድሜ በልቼ የሰራሁትን ስራማ እንደዚህ አይኔ እያየ ገደል አትከችውም። አይገርምሽ?
እና
ለዚህ ለባልሽ ብለሽ ከአሜሪካ ትቀሪያለሽ። አሜሪካ
አዎ ድብን አድርጌ ይቀራል።
seriously ማለት ነው ልንገርሽ፣ seriously አሁን ይሄ ባል ከመሰለሽ ተሳስተሻል፣ የእውነት ተሳስተሻል። ይሄ አህያ ቅሪላ የሚያለፋ ቅሪም ዱርዬ እኮ ነው ያለሽ።
እና ምንድን ነው ያለኝ?
ምን እንደሆነ ልንገርሽ፣ ደሞዝ ነው ያለሽ።
ትሰማኛለህ? ባሌን ለቀቅ።
ሚስት ኖሮኝ ባሎኝ የማቅ ሰው ነኝ። እሺ experience ደግሞ ይባላል። አንቺ ልጅ ነሽ፣ አሜሪካ የሚባል ነገር አለ።
ቅድም አላገባሁም ስትለኝ አልነበር?
አዎ አይ እሱማ ብቻ ገባሁ አላገባሁም። ከተፈታ በኋላ እኮ አላገባሁም እኮ።
ለምን ፈታ?
አሁን ቆይ ስለ እኔ መፍታት ትተን እስኪ ስለ አንቺ እናውራስ።
እኔማ ነገርኩ፣ አልፋታም አልፋታም።
ትፋቻለሽ፣ ትፋቻለሽ፣
ይሄ አቋሜ ነው። አልፋታም አልፋታም አልፋታም።
ወደሽ ነው ትፋቻለሽ፣ ትፋቻለሽ። ወርቅነህ ገበየሁ ልጥራው? ማንን ልጥራሽ እንድትፋች? አጋዚ ላምጣ? ማንን ላምጣ? መልሼ እደውላለሁ፣ መልሼ እደውላለሁ። ይኸውልሽ እሷ ክብ ናት የማገባት ማንም ሰው የለም ብዬ ነግሬሽ አልነበር?
አልቻልከኝ።
ባልልሽም እንዳልኩሽ አስቢው። እሺ እሺ።
ያላልከኝንም አላስብም።
ባልሽ ባል ሳይሆን ኳስ ነው አላልኩሽ?
ጭራሽ አላልከኝም። እሱንም አንተ ያልከኝማ ባልሽ ባል ሳይሆን ደሞዝ ነው ብለኸኝ።
እና ቆይ እሺ፣ ይሄ ምንድን ነው ያልኩት? ባል የሚለውን አውጪና ደሞዝ በሚለው ተኪ።
እሺ ብተካውስ?
እሱ አንቺን በሌላ አንቺ ግን አሰልጣኙ ባስተማሩት መሰረት አንቺ በሌላ ተጫዋች ተክቶሽ ማሊያውን ለብሶ ወደ ሜዳ ሞኝ ነሽ እንዴ አንቺ?
እሱማ መቼም አይተካኝም። ባሌ እንደዛ ያደርገው። እኔማ ብልጥጥ ያልኩ ብልጥ አልሆንም።
አሁን ሞኝ ሁኚ።
ለምንድን ነው ሞኝ የምሆነው?
ለአንቺ እስቲ ቤቢን አግብተሽ ወደ ገነቱ ሀገር ወደ አሜሪካ ሂጂ። በቃ
ስለ እኔ መሄድ ብትረሳው ነው የሚሻለው።
በውስዋስ መሞቴ ነው። አሁን ወደ ገነቱ አሜሪካ ሂጂ። እኔም ሳቢያ
የሆነ ሚስጥር ብነግርህ ትረዳኛለህ?
ምንድን ነው ማለት ችግር ካለ ንገሪኝ።
እሺ በቃ ማለት የአንድ ወር እርጉዝ ነኝ። አዎ የአንድ ወር እርጉዝ ነኝ።
ኢየሱስ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንቺ ምን አይነት ደፋር ነሽ? የአንድ ወር እርጉዝ ነኝ።
አታፍሪም? ደስ ስትነግሪኝ አንቺ እርጉዝ ሳትሆኚ በእኔ ህይወት የመጣሽ እርኩስ
እርኩስ
እርኩስ።
እሺ እረዳሻለሁ ብለኸኛል ነበር
ያስረገዘው እግሩን ይዞ ሄዶ እኔ እርዳኝ ከሌላ ነው ያረገሽ።
አይደለም? እሺ በፈጠረ እህት የለህም?
እሰማሻለሁ፣ እረዳሻለሁ፣ ግን ልጁ የኔ ነው እንዳትይ።
አይደለም። ቆይ እዛ ከሄድኩ በኋላ ካንተ ነው ያረገዝኩት ብዬ ባስደስተውስ?
ኧረ እባክሽ አቻቻቻቻቻ ጋሼ ልታታይ ማለት ነው።
ንገረው፣ ከፈለክ ሌላ ሴት ፈልግ በለው። እሺ
አንቺን በጉጉት እየጠበቀ ሌላ ፈልግ ብዬ መናገር ኪሳራ ነው። እኔ እውነት ኪሳራ ነው።
ባሌን አሳዝኜማ እኔ የትም አልሄድም።
አልገባሽም። ባልሽንማ ቁባን አታበላሽው።
ምንም ብትለኝ አላምንህም።
ደወለ ደወለ።
ይደውላል፣ እኔ ምን አገባኝ?
አይገርምሽም? አንቺኑ ነው የሚያገባሽ ማለት ነው። አንተም ጓጓ እሷም አጓጎለችኝ። አዎ አይ አዎ እየጨረስኩ ነው እየጨረስኩ ነው እየጨረስኩ ነው። አዎ baby፣ አይ አይ ችግር የለውም ችግር የለውም። ትንሽ ምክር ያስፈልጋታል እኮ ያው አሜሪካ እኮ ነው የምትሄደው ማለት ያው ትንሽ ደቂቃ ጠብቅ። እኔም ሚስትን አስረክቤ አንተም ብሬን አስረክበ ሰማሽ ሰማሽ፣ ከአንቺ ከባድ ፍቅር ይዞታል። ሰማሽ?
ከማን ከኔ?
አዎ ከአንቺ
እረዳሻለሁ ብለኸኛል እኮ።
ይህን ሁላ እርዳታ እንኳን እኔ እርዳታ ድርጅት NGO አይችሉም። አሁን ተነሽ ተነሽ፣ ከባልሽ ውጭ አማግጠሻል፣ አርግዘሻል።
ወዴት ነው የምነሳው?
እሱ ማወቅ አለበት፣ የልጅሽም አባት መታወቅ አለበት። አዎ baby ም ቁርጡን ማወቅ አለበት።
በእናትህ በፈጠረ እህት የለህም? ምን አለ ይሄንን እንኳን ብትረዳኝ።
በእናትህ
በእናትህ ይሄንን እንኳን አትረዳኝም? በእናትህ በእናትህ እንኳን ብትረዳኝ በእናትህ።
እስኪ ዘርበይ፣ ወደዛ ዘርበይ። እናትሽ አንቺ ልቀቂኝ በእናትሽ። ወይ ነይ እስኪ በእናትሽ እስኪ ወደዚህ በእናትሽ እዚህ
Hi፣ ሰላም ነው? ወንድዬ የለም ማለት ነው። እንዴት ወንበሩ ላይ ልትቀመጥ ቻልክ? እ? ወንድዬን ለመምሰል ያረከው ጥረት ተሳክቶልሃል። ጋሻሉ
አጋሼ ነው
ወይ በእናትህ ደክሞኛል፣ ልቀመጥ። ደግሞ የወንድዬ ወንበር ላይ ተቀምጠሃል የለም ማለት ነው።
ነይ።
እሺ thank you፣ አመሰግናለሁ። ምን ነው? ምን እያየ ነው?
ውይ አየሁ እንዴ
ወንድዬን ፈልጌ ነበር።
ጋሼ ቢኖርም የለም።
ምን ማለት ነው?
ይኸውልሽ እንደባለፈው ጥያቄሽ ከሆነ ማለት ነው ቢኖርም የለም። እሺ የተገረዘው ነኝ።
ስም ያልተገረዘው። ይቅርታ መገረዝን አላወቅኩም ነበር።
ወይ አንቺ ስታስቢ እንዴት ነው እየዞርኩ መገረዜ ለሁሉ ማሳየት አለብኝ እንዴ?
ለብዙ ሰው አሳይተሃል እንዴ?
እንደዚህ አይነት ነገር ይከብዳል። ያውም እኔ ራሴ በራሴ እየጋበዝኩ ማለት ነው።
ምንድን ነው የጋበዝከው? ጋብዘኛ።
የምጋብዝሽ ማለት አልጋ ልጋብዝሽ።
አንተ ባለጌ፣ እኔን አልጋ
ምን ላድርግ እኔ? አንቺ ሰው እኮ ባለው ነው የሚሸነው አይደለ? ቤት ያፈራውን ልጋብዝሽ።
ወረኛ።
ወረኛ ነኝ እንዴ?
ዘር በል እስቲ። ወንዴ እስኪመጣ ውስጥ ሆኜ ልጠብቀው።
አንደኛ ጋሼ ከዲያስፖራ ልጃቸው ጋር ወጣ ስላለ አይመጣም። ሁለተኛ ደግሞ የሚበቃው እኔ ስለማውቀው እኔ ነው የማስጨርሰው።
ምን ሆነሃል? ያማሃል እንዴ?
የጋሼ ልጅ baby ማለት ነው ዲያስፖራ ከነሚስቱ ውስጥ ነው። ያው ውስጥ ነው ማለት ደግሞ አትገቢም ማለት ነው።
አሳልፈኝ እስቲ እ አሳልፈኝ።
ዝም ብለሽ ጋሼ ጋሼ ከምትይ ይኸውልሽ ዲያስፖራ ልጃቸውን ጠብሰሽ ባንኮክ፣ ቱርክ ከፈለግሽ ደግሞ ከሀገር ውስጥ እንጅባራ፣ ጅባትና ሜጫ፣ ወለጋ የትም ትሄጃለሽ። የጋሼ ልጅ ዲያስፖራው መጣ ምንም የማታውቅ ምስኪን ልጅ ጠብሶ ማለት ነው። ምስኪን ልጅ ጠብሶ የሆነ አሁን honeymoon ምናምን ምናምን እያለ እንትን እያለ ነው እንዴ። አይገርምሽም? ለ interview እንኳን ሳትመረጥ ይዟት አይሄድም። አረ baby በቃ ይገርማል። እኔ interview ላይ እኮ ራሱ አልቀረበች። ደግሞ የሚገርምሽ ማለት የጋሼ የሚስት ጥያቄ መመዘኛውን የማታሟላ ምናምን የምታሟላ የሚሉ ጥያቄውን ሳትጠይቅ እኮ ነው እንደዚህ ከአንዳንድ ላጣለ ወጡ ወጡ አልተመለሱም። እኔ ራሴ ሳቢ አላገኘውም ማለት ነው። ከአንዳንድ እፍፍ ያደረጋት ማለት ነው።
My God,
እሱ amazing በእንግሊዝኛ ያለኝ እሱ ያለኝ።
wow! ወይኔ አሜሪካዬ፣ የኔ ቆንጆ መጣሁልሽ፣ መጣሁልሽ። ስም ያልተገረዘው I mean የተገረዘው ይሄን ነገር እንደምታሳካ ደግሞ እርግጠኛ ነኝ።
አይ ወይ
ይሄንን በቶሎ የምታፋጥነው ከሆነ አልጋ ጋብዛለሁ።
እኔ ላግባሻ ላግባሽ
ምን? Oh my God እኮ አንተ እኔን አግብተህ ደፋር።
የጋሼ ልጅ ነው baby። ግን ጋሼ ሳይሰማ ነው። እሺ።
ወንድዬ ቢሰማስ?
ማለት አሁን ጋሻ ለልጃቸው ለጋብቻ ለቤቢ ያወጡትን መስፈርት ከሰማ አታሟይም ብዬ።
ሁሉንም ነገር ከጨረስን በኋላ እንነግረዋለን። ዋናው ነገር የኔና የልጁ መግባባት ነው። ከዚህ ውጭ ወንድዬ ምንም አያገባውም።
በምን መልኩ?
አንተ ከልጅቷ ጋር ወንድዬ ቤት ሁን፣ እኔ ደግሞ ከቤቢዬ ጋር የፀሐይ ክፍል ሆናለሁ። ከዛ በኋላ ሁሉንም ነገር ለኔ ተው።
ከዛ በኋላ አልጋ ምናምን እ?
ቶሎ ወደ አልጋ ለመሄድ አትሩጥ። ዴ አ መጀመሪያ ካሳካክ በኋላ ነው። ምንም ጠጋ ጠጋ የለም። መጣሁልሽ። እኔ እኮ እዚህ ቆሜ የቀረሁት ዳያስፖራ አግብቼ አሜሪካ ሄጄ ለሽ ለማለት ነው። ለምን እዚህ እስካሁን ድረስ ብቻዬን የሆንኩኝ ይመስላታል?
እና ይገርምሻል፣ እኔ ብዙ ጊዜ ያው ስለማልፈልግ ሰው ማስቸገር በጣም ይገርምሻል። አሁን Dad እኮ ይኸውልሽ ሁሉንም የሚመጡትን ጥያቄ ይጠይቃል። በዛ ላይ የፖለቲካ አቋም ምናምን ነው የሚላቸው። እንደዚህ አይነት ጥያቄ ቢጠይቅና አንቺ ቢያስከፋብኝ ብዬ እኮ ነው ይዤሽ የወጣሁት። ይገርምሻል፣ እኔ በጣም ነው የወደድኩሽ፣ ከልቤ ነው። እና ልታገቢኝ ፈቃደኛ ነሽ?
የእውነት ግን ልታገባኝ ዝግጁ ነህ?
ምንም ሰዓት የለኝም። I don't have time እና አግብቼ ቶሎ መሄድ አለብኝ። አንቺ ፈቃደኛ ከሆንሽ አግብቼሽ አብረን ብንሄድ በጣም ደስ ይለኛል።